ሜዳ ላይ መጫወት በጣም ደስ ለእኔ በጣም ደስ ይለኛል። ኳስ መጫወት ደስ ይላል። ስፖርት መስራት ደስ ይላል።
ቀደም ባለው ጊዜ በመዲናዋ የስፖርት ማዘውተሪያ ችግር የብዙዎች ጥያቄ ነበር። ሕጻናት እንደ እድሜያቸው ለመቦረቅ፣ አዋቂዎች ጤናቸውን ለመጠበቅ ምቹ ስፍራ አልነበረም። አሁን ግን ችግሩ ታሪክ ሆኖ እቅዱ ወደ ተግባር ተቀይሮ ለዓይን የሚማርኩ ደረጃቸውን የጠበቁ የስፖርት ማዘውተሪያዎች ለአገልግሎት ክፍት ሆነው ወላጆችን አሳርፈዋል። ከእድሉ ተጠቃሚዎች መካከል የትምጌታ ፈንታ አንዱ ነው። የሁለት ልጆች አባት ሲሆን በአንድ ወቅት የልጆቹ በቤት ውስጥ ከኤሌክትሮኒክስ ቁሳቁሶች ጋር አብዝቶ መወዳጀት ሀሳብ ይገባው እንደነበር ገልጾ በመኖሪያ አካባቢው የተገነባው የስፖርት ማዘውተሪያ እፎይታን እንደሰጠው ያብራራል።
ይህን ችግር ያው በየብዙ ቤት ውስጥ የሚታይ ነው፣ እኛ ቤት ውስጥ የሚታይ ነገር ነበር። አሁን ግን ደስ የሚለው ነገር ከሱም ራሱ በጣም ትልቅ ለውጥ ነው ያየነው። ይህን ፕሮግራም ከጀመረን በኋላ ልጆቹም በቶሎ ብለን መቼ ነው የምንሄደው እያሉ ነው። ከቤት መውጣት ይፈልጋሉ። ከ screen ብዙም interaction ኣቸው በጣም ቀንሷል።
በአዲስ አበባ ከተማ ባለፉት 6 ዓመታት ከ1300 በላይ የስፖርት ማዘውተሪያ ስፍራዎች ተገንብተው ለአገልግሎት ክፍት ሆነዋል።
Facility መኖሩ ደግሞ በጣም ትልቅ ጠቀሜታ አለው። ካለበለዛ ምርጫም አይኖረንም።
በጠቅላይ ሚኒስትር አብይ አህመድ የመደመር ትውልድ መጽሐፍ ሽያጭ የተገነባው የብሪሞ ሜዳ በአሁኑ ወቅት ከ5000 በላይ ነዋሪዎችን ተጠቃሚ አድርጓል። በተጨማሪም የተለያዩ ስፖርታዊ ውድድሮችን ያስተናግዳል። በዚሁ መጽሐፍ ሽያጭ የተገነባው ሳር ቤት አካባቢ የሚገኘው ተስፋ ሜዳ በተለያዩ የዕድሜ ክልል የሚገኙ ታዳጊዎች ይገለገሉበታል።
ድሮ የምንጫወተው አስፓልት ላይ ነበረ እና በጣም የተጋጋጣ ነው፣ የተቆፋፈረ ነው እና በምንወድቅ ሰዓት ለመዳን ብዙ ጊዜ ነው የሚፈጅብን። አሁን ይሄ ሜዳው ለአጨዋወትም ምቹ ነው፣ ለአቀሳሰምም ምቹ ነው። አሰልጣኝ የሚለውን ነገርም በስነ ስርዓት ለማድረግ ምቹ ነው።
ድሮ እንግዲህ የድንጋይ ሜዳ ላይ ነበር የምንጫወተው። ከወደቅንም ብዙ ጊዜ ነበረ ቤት ውስጥ ተኝተን የምንውለው፣ እግራችን ይፋፋቃል። አሁን ግን ይህ ሜዳ ከተሰራልን በኋላ ጥሩ ደረጃ ላይ ደርሰናል። ብቃታችንንም ለማሳየት ምንም ጊዜ አልፈጀብንም።
ለበርካታ ዓመታት በራሳቸው ተነሳሽነት ታዳጊዎችን በመሰብሰብና በፕሮጀክት በመያዝ የእግር ኳስ ስልጠና እየሰጡ የሚገኙ አሰልጣኞችም የእነዚህ የስፖርት ማዘውተሪያዎች አበርክቶ ከፍተኛ እንደሆነ አንስተዋል።
ተሰርቶ ካለቀ ጊዜ ጀምሮ ይሄ ሜዳ እየተጠቀምንበት ነው። በተለያዩ ውድድሮች ነው የምንጠቀመው። ስንጠቀም የታዳጊ ፕሮጀክት አለ፣ የጤና ቡድን አለ፣ የአካባቢ አሉ።
በፊት በጣም አቧራ ነበር። ለሰልጣኞችም ሆነ ለአሰልጣኞች ጥሩ አልነበረም፣ ምቾት አይሰጥም። አሁን ግን እንደዚህ artificial ከመሆኑ አንጻር በተለየ ሁኔታ ሰልጣኙም ሆነ አሰልጣኙም በጥሩ ሁኔታ ስልጠናውንና የማሰልጠኑን ስራ በተገቢ መንገድ እያከናወንን እንገኛለን።
ወጣቶች አላስፈላጊ ወዳልሆነ የህይወት ዘይቤ እንዳያመሩ እንዲህ ያሉ የስፖርት ማዘውተሪያዎች መበራከት ሁነኛ መፍትሄ መሆኑም ተጠቁሟል።
በጣም በርካታ ስፖርት ማዘውተሪያ ስፍራዎች በመገንባታቸው ወጣቱ እንደምታየው አልባሌ ቦታ ከመዋል ሜዳ እንዲውሉ ያደረግንበት ትልቅ ተሞክሯችን ነው።
በብዙ ጥቅም ነው ያለው። አንደኛ ወጣቱ እርስ በርሱ እንዲፈቃቀር አድርጎታል። ከሌላ ቦታ የሚመጣ አላስፈላጊ ነገር ውስጥ የሚገቡ የነበሩ ወጣቶች በሙሉ ወደ ሜዳ መጥተዋል።
መንግስት የህብረተሰቡን ችግር ለመቅረፍ ባሳየው ቆራጥ ውሳኔ በአጭር ጊዜ በርካታ የስፖርት ማዘውተሪያ ስፍራዎችን በመገንባቱ ተጠቃሚዎች ምስጋናቸውን አቅርበዋል። የስፖርት ማዘውተሪያ ስፍራዎች ከታዳጊዎች በተጨማሪ ለጤና ቡድኖችና በተቋማት ላይ የሚገኙ ሰራተኞችም የአካል ብቃት እንቅስቃሴ እየሰሩባቸውና ስፖርታዊ ውድድሮችን እያካሄዱባቸው ይገኛሉ።
እንደዚህ አይነት facility እንዲሰራ ላደረጉ ሁሉ በጣም ትልቅ በጣም ትልቅ ምስጋና አለን። እኛም ልክ እንደ ወላጅም ልክ እንደ ሀገር ዜጋም ትልቅ ጠቀሜታ ስላለው እንደዚህ አይነት facility ሲኖሩ ነው ወላጅም opportunity የሚያገኘው።
በርካታ ሜዳዎች እየተገነቡ ነው የሚገኙት። በዛው ልክ ደግሞ ያው ለእግር ኳሳችን እድገት ሚናው ከፍተኛ ነው ብዬ አምናለሁ። ምክንያቱም ልጆች እንደዚህ አይነት ሜዳ ላይ ሰሩ ማለት ነገ አገርን ወክለው international game ኦችን ሲያደርጉ እዚህ ሰርተው ስለሚሄዱ የተሻለ ውጤት ያመጣሉ። በዚህ አጋጣሚ ያው መንግስት ትኩረት ሰጥቶ እየሰራ ስላለም ያው ሳናመሰግን አናልፍም።